ክብር ለኢየሱስ ይሁን። ሃሌሉያ። እስቲ ከጎናችሁ ያለው ሰው እንደ ክፍለ ሀገሩ እንደዛ በቅንነት እንደምንሰብከው እንስበክ። እስቲ ለፈራኸው ነገር ውጣና ተገልጠ፣ ውጭና ተገልጭ። ጌታ ይባረክ። ሃሌሉያ። እስቲ ጮክ ብላችሁ እገለጣለሁ በሉ እስኪ። ትንሽ መጽሐፉን እንደው ትንሽ highlight ልስጣችሁና አንደኛና ሁለተኛ ነገሥት የሚገርማችሁ ከ437 ዓመት በላይ የፈጀን ታሪክ የያዘ በጣም ግሩም የሆነ ታሪክ ነው። አንደኛና ሁለተኛ ሳሙኤልን በ3 እጥፍ ይበልጠዋል በእድሜ በዘመን። እና የነገሥት መጽሐፍ ሲጀምር በጣም glorious የሆነ በጣም ከፍ ያለ season ላይ ቤተ መቅደስን በመስራት ይጀምራል። እንደምታውቁት እስራኤላውያን እግዚአብሔር በመካከላቸው ሊያድር ኪዳን የገባላቸው ሕዝቦች ለዳዊት የሰጠው ተስፋ ቃል በአፉ ተናግሮ እንዳለው ሰለሞን እግዚአብሔር በእጁ የፈጸመበት season ነበር። ቤተ መቅደስ ተሰርቶ የሚጀምር ያ ታሪክ ሲያልቅ ሲደመድም ባለ ታሪኩ ቤተ መቅደሱ ፈርሶ ነው። በመንፈስ እንደዛ ባለ ከፍ ባለ season ጀምረው በክብር ጀምረው ታሪኩ ሲዘጋ በውድቀት በ destruction። እና ይህን ታሪክ ስታነቡ ከነገስታት ስትማሩ የምትማሩት አንዱ ነገር አፈጻጸሜን አጨራረሴን አብጀው። በምንም ኃይል ልንጀምር እንችላለን፣ በምንም zeal እንጀምራለን። ትልቁ ነገር መጨረስ ነው። ስለዚህ አንዘናጋም፣ አንዘናጋም፣ እንደያዝን አንቆጥርም፣ አንረጋጋም። ለምን? ሁሌ መንገድ ላይ ነን። አሁንም ጦርነት ላይ ነን። አሁንም ሰልፍ ላይ ነን። ስለዚህ ያን ታሪክ ታያላችሁ። በጣም የሚገርመው በዚህ ታሪክ ውስጥ ሁለት ትላልቅ ምሳሌዎችን ነው ባለ ታሪኩ ጸሐፊው የሚያስቀምጥልን። በተለይ የዳዊትን መንገድና የናባጥን ልጅ የኢዮርብዓምን መንገድ በጣም እያነጻጸረ ክፉ ሰዎችንና መልካም ሰዎችን፣ ሐሰተኛ ነቢያትንና ጤናኛ ነቢያትን እንዲህ እያሳየ ሕይወት በምርጫ እንደሆነ፣ አባቶቻቸው እግዚአብሔር ያሰመረላቸውን ነገር ሲሄዱ እንዲህ ተብሎ ነው የሚጻፈው። በአባቱ በዳዊት ዘመን በዳዊት መንገድ ሄደ ይባላል። እንደገና ደግሞ በአመፅ ውስጥ ሲሆኑ ደግሞ ያኛውን መንገድ ያኛውን path ይከተላሉ። ነገሥት ውስጥ ከምታዩዋቸው ነገሮች ንግስናን የፈለጉት እነሱ ናቸው። አገዛዙ theocracy ነበረ። እግዚአብሔር ነበር የሚያስተዳድራቸው። እንደ አሕዛብ ንጉሥ ይሁንልን ስላሉ ሰጣቸው። ግን የሰው system ውስጥ የሰው አገዛዝ ውስጥ ሰው እግዚአብሔርን ማዕከል አድርጎ እስካልሰራ ድረስ መጨረሻው ውድቀት እንደሆነ፣ ሰዎች የት ሊያደርሱን እንደሚችሉ የሚያሳየን ታሪክ ነው። በጣም የሚያስደንቅ የሚያስደንቅ ታሪኮች አሉ። በጣም በተለይ በዚህ ታሪክ ውስጥ አንደኛ ነገሥት ላይ የምታዩት በጣም አንዱ ክፋት ከአንዱ ክፋት እየጨመረ በሚሄድበት ሰዓት ላይ ድንገት ነው የኤልያስ መምጣት፣ ድንገት ነው። እንደ breaking news ነው የሆነው። አልታሰበም። ምንም አድራሻውም ማንነቱም ምንነቱም አይታወቅም። አንዲት አሁን currently ያቺ ቦታ አትታወቅም። ቴስቢ የምትባል ቀበሌ ቦታ ላይ እዛ ላይ የመጣ ሰው ነው። ከዛ በፊት ከመምጣቱ በፊት እንዲያው አንድ ሁለት ሰዎች ዘምሪና ዘምሪ የሚጠጋጋ ሰው ነው እና በተለይ ዘምሪ የሚባለው ለ7 ቀን የነገሰ ታሪክ እኔ ከሱ በታች አላየሁም። ለ7 ቀን፣ ለ7 ቀን፣ 7 ቀንም ንግስና ነው። ከዛ በኋላ የአክዓብ አባት ነው የሚተካው። በቃ ዘምሪ እሱን ከተካ በኋላ አክዓብ፣ የሚገርማችሁ ታሪኩ አንደኛ ነገሥት በዳዊት መሞት ነው የሚጀምረው አይደለ?
መጨረሻ ላይ ሲዘጋ ደግሞ በአክዓብ መሞት ነው። ዳዊት ሰግዶ እግዚአብሔር ያለው ተፈጽሞለት ሰለሞን ሲነግስ አይቶ ለእግዚአብሔር ክብር ሰጥቶ ዳዊት ባልጋ ላይ ሞተ ይላል አይደል? ባልጋው ላይ ሞተ። ይሄ ምርቃን ነው። እግዚአብሔር እንዲያው ከወሰደን አልጋችን ላይ ይውሰደን። አልገባችሁም? ቆይቶ ነው የሚገባችሁ አንዳንዱ ነገር። አክዓብ ክፉ የሆነ ንጉስ ምድርን ያጎሳቆል በነበረበት ሰዓት ላይ የበዓል ነገስታት አገሩን ሞልተው በዓል ከእግዚአብሔር ከያህዌ ይልቅ ከፍ ባለበት ጊዜ፣ በዓል ማለት ነው God of fertility ነው። Fertility ን ይሰጣል። በቃ ይሄ የብዜት የፍሬያማነት እየተባለ በነበረበት ሰዓት እግዚአብሔር ሰብሮ ገባና ያን የታመኑበትን ማፍራት የሚሉትን ዝናባቸውን ጠሉን ዘጋ ኤልያስ። ስለዚህ ምዕራፍ 17 ላይ እንሄድና ይሄን ሐሳብ ታያላችሁ። በገለዓድ ተስቢ የነበረ ተስቢያዊ ኤልያስ፣ ተስቢያዊ ኤልያስ እንዳልኳችሁ የቀበሌ ስም ነው፣ የመንደር ስም ነው። ምንም አይነት አባቱ ሲመራ ቆይቶ ወይም ደግሞ ከነቢያት ወገን ሆኖ የተተካ ሰው አይደለም። ድንገት የመጣ ክስተት ነው። በገለዓድ ተስቢ የነበረው ተስቢያዊ ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። ምንጩን አደረቀ፣ ሰማይን ዘጋ። እስኪ the God of fertility ፍሬያማ ሲያደርጋችሁ እናያለን። እግዚአብሔር ዝናብ እየሰጠ የሚመለከው በዓል ነው። Credit ኡን የሚወስደው በዓል ነው። በዚህ ጊዜ እግዚአብሔር ይህን ሰው ቤተ መንግስት ላከው። እኔ እስካሁን በደንብ እንደው ተጠግቼ ማየት ሞክሬያለሁ። እስካሁን ያልገባኝ ነገር ኤልያስ በምን ይለፍ በምን ባጅ ነው ቤተ መንግስት የገባው? በምን ልምምድ I don't know። ብቻ ንጉሱ ዘንድ ቆመ፣ ተናገረ። ይኸው ሕያው እግዚአብሔርን ከአፌ ቃል በስተቀር በእነዚህ ዓመታት ዝናብ አይዘንብም ብሎ locked አድርጎት ወጣ። ሲገባም አልተያዘም፣ ሲወጣም አልተያዘም። በምን እንደወሰደው መቼም እናገኘዋለን። ኤልያስ በሰረገላ አይደል የሄደው? አለ፣ እንጠይቀዋለን። ቆይ ቆይ ቆይ፣ እኔ አክዓብ ጋር እንዴት ገባ? ማነው ይለፍ የሰጠ ቤተ መንግስት ጋር ብዬ መጠየቅ አይቀርም። ትሄዳለህ ወይ ካላችሁ በደንብ ነው የሚሄደው። ክብር ለኢየሱስ ይሁን። ይሄ climax ነው። ከሰፈር ዝም ብሎ አልጀመረም፣ በቤት አልጀመረም። አገልግሎቱን ሲጀምር በቁንጮ ነው። ለነገስታት ከመስበክ የበለጠ ትልቅ profile የለም። አገልግሎታቸውን አሁን ጌታ ጠራን ብላችሁ ከዋይት ሃውስ ብትጀምሩ አትንከባለሉ? እኛ እንዴ አገልጋይ ለመሆን ስንት ገጠር ገጠር ሂደን ነው፣ ስንት ክፍለ ሀገር ሂደን፣ ያውም የሙሉ ጊዜ እየተባለን አይደል? ሙሉ ወንጌል እግዚአብሔር ይባርካት። ታሽቶሎጂ የሚባል አንድ እንትን አላት። ቴዎሎጂ ብትገቡም ካላሸቻችሁ በስተቀር ግን ለጥቅማችን ሆነ። ጌታ ይባረክ። ባንዴ ቤተ መንግስት ባንዴ እዛ ገባ እና ይሄ ትንሽ ለ proud ም ይቃጠላል። እንደው ሰፈር ሂዶ ኤልያስ እንዴት ነበር? እኔ እኮ ዝም ብዬ ሰፈር አላገለግልም እ ለአክዓብ መልእክት ይዤ ሄድኩ። አገልጋይ ነኝ። በዚህ profile የምታወቅ አገልጋይ ነኝ። እንደ celebrity ም ቢቃጣው አትፈርዱበትም። እንዴ የእኛ ሰዎች አሁን ሂደው እንደዚህ ቢያደርጉ አይሰቅሉንም? ይሰቅሉናል። ገና መሬት ሳይነሱ እንዴት እንደሚያንገላቱን አይታችኋል። እና ይህን ሰው ከዚህ revival፣ ከዚህ ሞቅ ያለ ስብከት፣ ነገስታትን አስደንግጦ ከመውጣት በኋላ ሂድና ለአክዓብ መልእክት ተናገር ያለው አምላክ ያው አምላክ እንዲህ አለ። እንዲያው ቶሎ ብዬ መገለጡ ጋር አንደርድሬ እንዳላደርሳችሁ ብዬ ነው። እንዲህ ይላል፣ ዝናብ አይሆንም አለው። የእግዚአብሔር ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። እኔ ሳቄ ሁሉ ይመጣል አንዳንድ ጊዜ። እግዚአብሔርን የሚያክል ትልቅ አምላክ ተሸሸግ። አሁን ተሸሸግ መልእክት ነው። ቤተ መንግስትን አናውጦ የወጣን ጀግና ተሸሸግ። እስቲ ተሸሸግ በሉ እስኪ። አየህ፣ ከተገለጥ በፊት ተሸሸጋል። አሁን አውርተን ብንሄድ ደስ የሚለው ተገለጥን ብቻ ነው። ተሸሸግ። አንተን የሚያህል ኃያል ሰው ምንም ምንም ነገር ይኑርህ ተሸሸግ። ከ revival ኡ ትንሽ ቀዝቀዝ የሚያደርገው ነገር ነው። ግን ደስ የሚለኝ ኤልያስ እንደመጣለት ቃል ይላል። ክብር ለኢየሱስ ይሁን። ተሸሸግ፣ ተሸሸግ። ይህን ሰው በጸጋ የሆነ ቦታ ቆሞታል። አሁን ግን ደግሞ ሊሰራው ሊቀርጸው ፈልጓል። ተሸሸግ። ኤልያስ እንደመጣለት ቃል ገባ፣ ተደበቀ። አቤት ውበት! እንዴት ተሰርቶ እንደወጣ ያው በቃ መቼስ ታሪኩ ስትጨርሱ ታዩታላችሁ። ተሸሸግ። Yes, admit አደርጋለሁ። በቃ አታውራ፣ አትናገር። አሁን ስለ ቤተ መንግስቱ መዘመር ትተህ ግባና ተሸሸግ። የድርቅ ዘመን ነው፣ የረሃብ ዘመን ነው። ግባና ተሸሸግ። እሱ ገባ፣ እንደ እግዚአብሔር ቃል ባደረገ ጊዜ ከወንዙ ትጠጣለህ፣ ቁራዎች በዚያ ይመግቡ ዘንድ አዝዣለሁ ይላል። አያችሁ፣ ፈፋ ውስጥ ወስዶ የሆነ ጎሬ ውስጥ ወስዶ አልተወውም። Okay፣ አንተ ከገባህ፣ አንተ ከተስማማህ፣ በቃ እግዚአብሔር ይሄን ትእዛዝ ያወጣል። ከወንዙ ትጠጣለህ፣ ቁራዎች በዚያ ይመግቡሃል። ለምን? ድርቅ በምድሪቱ ላይ አለ፣ ይመግቡሃል። አሁን normal ሁነን ቁጭ ብለን ስንሰማው አንድ ሰው የሆነ ቦታ ውስጥ ገብቶ፣ የሆነ ዋሻ ውስጥ ገብቶ አምላክ ተደበቅ ብሎት ከ normal ህይወት ውስጥ አውጥቶ፣ ከ normal የሰው ህይወት ውስጥ አውጥቶ ለብቻው ለብቻው ወንዝ እያስጠጣ በቁራ እየመገበ አስባችሁታል? Uber Eats አዛችሁ፣ DoorDash አዛችሁ በሩን ስትከፍቱ ቁራ ቢሆን በእውነት ምግቡን ተቀብላችሁ ትገባላችሁ? እውነት ነው። ምናልባት በር እንኳን በኋላው ባይኖር ገንጥላችሁ ይሄ ምትሃት ነው እንጂ። አየህ፣ extraordinary ነገር እግዚአብሔር ሲያለማም ይሄ encounter እኮ ነው። የመጀመሪያው encounter ነው። ቁራ ይሄዳል። የአንድ ቀን የሁለት ቀን አይደለም፣ በየማለዳው ውሃው ይጠጣል። እኔ እንዲያውም የዕብራውያኑ ምግብ ነው የሚለው፣ ማለት ይሄ እኛ እንጀራና ስጋ ነው የምንለው። ይሄ የአዲስ ኪዳን ብሉይ ኪዳን የተጻፈበት የዕብራይስጥ መጽሐፍ ምግብ ነው የሚለው። እና ምግብ ከሆነ ምን አለ መሰላችሁ? ብዙ ነገር አለው፣ ማለት ከስጋውና ከእንጀራው ውጭ dessert ምናምን ሁሉ ማለት በቃ በደንብ የተሟላ ነው፣ የተሟላ ነው። ቁጭ ብሎ አምላክ እጅ አይጨንቀውም፣ አያስብም። አሁን ተራው እሱ የመቀመጥ፣ እሱ የመደበቅ፣ እግዚአብሔር እሱን የመስራት season አለ። በቃ ገብታችሁ ብቻ ተሸሽጋችሁ እግዚአብሔርን እጅ የምትለማመዱበት፣ የእግዚአብሔርን encounter የምታዩበት። ኧረ ክብር ለኢየሱስ ይሁን። ወገኖች ሆይ፣ እግዚአብሔር በሕይወታችን ሊሰራ የወደደውን ሊሰራ ሲፈልግ የሚያስፈልገው ብዙ በጣም ውስብስብ የሆነ ነገር አለ። አንድ encounter ይበቃል። አንድ መነካካት ይበቃል። ቁራ መጥቶ ሲመግበው ለእኛ ነው weird የሆነው። ለኤልያስ መልእክት ነበረው። የማይታዘዝ ይታዘዝልኛል። ክብር ለኢየሱስ ይሁን። ከመቼ ወዲህ ነው ደግሞ ቁራና ስጋ ተገናኝቶ የሚላቀቁት? እግዚአብሔር ካለ ግን ከምንም ነገር ምንም ነገር ማውጣት ይችላል። ኧረ አሜን፣ አሜን፣ አሜን። የኤልያስ አይኖች ከቁራው በስተጀርባ ቁራውን drive እያደረገ ያለውን፣ እያዘዘው ያለውን አይደንቅም? ይበላል፣ ይጠጣል፣ አይደንቅም? ይሄ በቃ ምንም bill የለው፣ ምን የለው፣ አስቤዛ የለው፣ ሱቅ መሄድ የለው። ታውቃላችሁ፣ 3 ዓመት ነው ታሪኩ የፈጀው። ቁራው ስንት ጊዜ እንደተመገባት ቀን ዝርዝር የለውም። እኔ ግን የወራት ይመስለኛል፣ ጊዜያቶች የሄዱ ይመስለኛል። ብድግ እያለ ይበላል፣ ይጠጣል። በቃ እጁን ዘርግቶ ልሳኑን ተረረረር እያደረገ ማለት ከኖረው ማለት እና አይደንቅም ይላል። ምንድን ነው? ቁራ እኮ ነው የመገበኝ፣ የማይታዘዝ ከአመፀኛው አፍ። እግዚአብሔር ይችላል። ካመንነው እንደዚህ እንመነው። የማይታዘዝ ነገር ሊታዘዝ ይችላል። የማይሆን ነገር ሊሆን ይችላል። ስለዚህ ለኤልያስ ስጋው አይደለም የሚታየው፣ ቁራው አይደለም የሚታየው። ከዚህ ጀርባ ይሄን የሚያዝ አንድ ትንሽዬ ሰው ከሆነ ሰፈር አውጥቶ ሊያለማምደው ሲፈልግ ሂድ በጸጋዬን ተናገር፣ character ህን ግን ሸሽጌ ነው ምሰራ፣ አራግፍልሃለሁ። ክብር ለኢየሱስ ይሁን። ኧረ አሜን አሜን አሜን። የከበሩ ናቸው ጓዳዎች፣ የከበሩ ናቸው መሸሸጊያዎች፣ መድመቂያዎች፣ መዋቢያዎች። አንወዳቸውም። መሸሸግ ደስ አይልም፣ ደስ አይልም። ዝም ብሎ ዝንጥ ብሎ እንደው ጥግ ጥጉን መሄድ ነው እንጂ አይደል? በቃ ሁሌ በዓል ነው እንጂ ሁሌ ፌሽታ ቢሆንልን ነው እንጂ መደበቅ አጠር አጠር አድርጎ በጾም በጸሎት ገብቶ እግዚአብሔር ሆይ ምን ትላለህ እያሉ እግዚአብሔር መፈለግ ደስ አይልም። ግን ልንገራችሁ፣ ከመገለጥ በፊት መሸሸግ ይቀድማል። የተሸሸጉ ይገለጣሉ። ኧረ አሜን አሜን አሜን። በቃ እኔ አሁን ለአንዳንዶቻችሁ ግቡ፣ እኔ ደስ ይለኛል። ድሮ ቋንቋዬ ትንሽ ደብለቅለቅ ሲል ስንፍና ነገር ስናገር አንድ ወዳጅ አለኝ ኢትዮጵያ እያለን ግባ እናውጣ ይለኛል። እናንተ ገባ ወጣ ምግብ ነው የምታውቁት አይደል? ግባ እናውጣ። እውነትም በቃ ጌታ ሆይ የሆነ ስዝል ውስጤ የሆነ የሆነ ነገር ስል ቋንቋዬ ሲደባለቅ ያውቀዋልና ሂድ ይለኛል። ወዲያው ተነስቼ ወይ ደብረ ዘይት ወይ ናዝሬት ሄዳለሁ። ሳምንት ዘግቼ እመጣለሁ ወይ 2 ሳምንት በኋላ እውነትም ቋንቋዬ ተቀይሮ ይመጣል። መግባት አለ። ክርስትና በጣም unique የሚያደርገው ነገር አንዱ በቃ አንተ ግን ግባና በኋላ ወደ እልፍኝ ገብተህ በቃ በስውር ለሚያይ አምላክ ለእግዚአብሔር። ይሄ አዲስ ኪዳን ትምህርት ነው። ታውቃላችሁ፣ ይሄ በ option ያልተሰጠን በትእዛዝ የተሰጠን ስትሰጡ፣ ስትጸልዩ፣ ስትጾሙ ይሄ የተራራ ስብከት ትምህርት ነው። በቃ ግባ፣ እንደ ግብዞች አትሁን፣ ግባና ዝጋ። አደባባይ ለአደባባይ አትዙር፣ አትዙር። ዛሬ እኮ እግራችን አይዙር እንጂ እኮ አደባባይ አደባባይ የ social media ዘመን አደባባይ ነው። ሁሉ ነገር አደባባይ ነው። ግቡ፣ ተሰወሩ። እግዚአብሔር ለሚፈልግበት ዘመን ያውጣችሁ። ኧረ አሜን አሜን። እንዳትለመዱ ተደበቁ። ሸሸገው፣ ሸሸገው፣ አምላክ ሸሸገው፣ ደበቀው፣ እንዳይገኝ አደረገው፣ ሰወረው። እግዚአብሔር ሰውሮ ላለመው ለ encounter እሱና ጌታ ብቻ በቃ ሲገናኙ ጌታ ነው። ቁራውን ሲያይ encounter ነው። ወገኖች ወይ ከመነካካት የበለጠ የአምላክን እጅ ከማየት የበለጠ ሌላ option የለውም። ሌላ ምንም አያቱም ያመጡለት እናቱም ያመጡለት በጎን የሚገባ ምንም ነገር የለውም። የሚማረው አንድ ትምህርት ነው። እሱና እግዚአብሔር ብቻ። ወስዶ በፈፋ ውስጥ ደበቀው። ክብር ለኢየሱስ ይሁን። ይሄ የአዲስ ኪዳን ትምህርት ነው። እኔ ጳውሎስን ተናግሮ ስለማይጠግበው ነገር ልንገራችሁ። በሻለቃው ፊት ቆሞ ይላል የሐዋርያት ሥራ ምዕራፍ 22 ላይ በሻለቃው ፊት ቆሞ ተናገር ሲለው እድል ሲሰጠው ጌታዬ ሆይ ተናገር ካልከኝ አንድ ነገር ነው የምናገረው። ተናግሬ የማልጠግበው እንደ ትላንትና እማየው አንድ ነገር ነው። ይኸውልህ እንዲህ ነበርኩ፣ አሳዳጅ ነበርኩ እና በደማስቆ መንገድ ሲሄድ አንድ ብርሃን መጣና ዘረረኝ። ከዛ በኋላ የምሆነውን ሆንኩ። እማውቀው ነው። እና አግሪጳ ለሚባለው እንደገና ምዕራፍ 26 ላይ የሐዋርያት ሥራ አሁንም እጅ አውጥቶ ለክርክር ሲናገር ጌታዬ ሆይ እኔ የማውቀው አንድ ነገር ነው። እንዲህ አይነት ሰው ነበርኩ። አሁን ግን የሆንኩት የሆነ ነገር ነክቶኝ ነው። ያ የደማስቆ መንገድ ያ encounter አውርቶት በእጁ እኮ ሙታን ተነስቷል። በእጁ ብዙ ነገር ሆኗል። ስለሱ መናገር ጊዜ የለውም። ካወራ የሚያወራው ስለ መነካካቱ። ኧረ አሜን አሜን። እግዚአብሔር ሰውሮ ለዓላማው ይንካችሁ። እስቲ ጮክ ብላችሁ አሜን። ተሸሸግ፣ ግባና ተሸሸግ። እግዚአብሔር provide ያደርግሃል።
እግዚአብሔር መጋቢ አምላክ እንደሆነ ታያለህ። ሰጪ አምላክ በደረቅ season ውስጥ በረሃብ ዘመን መመገብ እንደሚችል ታያለህ። ሰው ጋር የሌለው እንዲያውም ይኸው የተሟላ ምግብ አንጠልጥሎት ይዞ ይመጣል። በጥርሱ ነክሶ ይመጣል፣ ይሰጠዋል። እንዲህ የሆነ ያመጡለት ነበር፣ ከወንዙ የሚጠጣ ነበር ካለ በኋላ ከብዙ ቀን በኋላ፣ እስኪ ከኔ ጋር ከብዙ ቀን በኋላ በሉ እስኪ። ከብዙ ቀን በኋላ። ይሄ ብዙ ቀን እንዳልኳችሁ ቁጥር የለውም፣ ግን ከ3 ዓመቱ ታሪክ ውስጥ የሚያያዝ ነው። ከብዙ ቀን በኋላ፣ ደስ የሚለኝ ቃል ደግሞ የምወደው፣ ከብዙ ቀን በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ፣ ደረቀ። ወንዙ መድረቅ ብቻ አይደለም፣ ያ የቁራ ትራንስፖርት አቆመ፣ አቆመ፣ አቆመ። ደስ የምትል season ነች። ብታምም የለመድነውን ነገር ሲቆምብን ከዛ ሙላት ስንወጣ አለ ህጋዊ ማፈናቀል አለ፣ ህጋዊ የሆነ መነካካት አለ። Because እግዚአብሔር በዛ ፈፋ ውስጥ ስጋ እያበላ ስለ ቁራ እየዘመረ በቃ ህይወት እቺ ነች ብሎ እንዲጨርስ አልፈለግም። አንዳንድ ጊዜ እኮ ታውቃላችሁ፣ አንድ ካሴት ሰርተን ሁለተኛ ልንደግም ስንል እኮ ነው እግዚአብሔር ዘወር ያደርገናል፣ መዝሙራችን እዛ እንዳይሰነብት። ኧረ አሜን አሜን። ሌላ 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 level አለ፣ ሌላ level አለ። ሲከለክለን የተሻለ አይቶልን እንጂ ያነስቶን አይደለም። ግን ምንድነው ለሰው ልጅ መጨረሻ የማይወደው ነገር ካላችሁት ከለመደው ነገር መፈናቀል ይችላል። አሜን አሜን። ህጋዊ መፈናቀል ያደርጋል፣ ይሄዳል። ያዕቆብ ምንም አይነት lesson ተምሮ አይመጣም ነበር። ግን እነዛ መፈናቀሎች፣ እነዛ መንገዶች ወሰዱት፣ ትዝ ይላችኋል። ወሰዱት፣ ወሰዱት፣ ወሰዱት። መጨረሻ ላይ ሲመለስ ልባም ስለሆነ ሁል ጊዜ በልቡ ስለሚያስብ ለወንድሙ ስጦታ ሰጠ። ወንድምህ እየተመለሰ ነው ብሎ ላከበት ለኤሳው። ኤሳው ይሄን እንደሰማ ሊቀበለው 400 ሰራዊቶችን ይዞ ወጣ። ነጋሪዎች መጡና ነገሩት፣ እንዲህ አሉ፣ ኤሳው ሊቀበልህ መጣ ነው ያሉት። ይሄ ሊቀበልህ ዝርዝሩ ለያዕቆብ ነው የሚገባው፣ ለእኛ አይገባንም። ዝርዝሩ ለያዕቆብ ነው። ሊቀበልህ መጣ፣ አበባ ይዞ እንዳልሆነ ገብቶታል። 400 ጦር አበባ ይዞ squad ምናምን አድርጎ አጅቦ ሊገባ አይደለም። ነጋ፣ ሌሊቱ ነጋ። ሄዳችሁ ሌሊቱ ነጋ። መዝሙር አይደለም ማለት ነጋ ማለት ነው። ነጋ፣ እየተጨነቀ ነጋ፣ እያለቀሰ ነጋ። ጸሎቱ ያሳዝነኛል። ጌታ ሆይ ከወንድሜ አድነኝ፣ ከወንድሜ አድነኝ። አሁን እንዲህ እንዲህ ይጸለያል አስባችሁ ወንድም ጠላት ይሆናል ብላችሁ የምታስቡበት ከወንድሜ አድነኝ። ሄደ፣ ለሁለት ከፈለው። እኛ አሁን ሁለት ክፍል አደረገው ብለን መዝሙር ዘመርንበት እንጂ ይሄ ስልታዊ ማፈግፈግ ነው። አንደኛው ቢመታ ሁለተኛውን ይዤ እሄዳለሁ ነው። እሱ ብልጥ ነው፣ በአእምሮ ነው እየሰራ ያለው። የሚገርመው ግን ሁሉን ካሳለፈ በኋላ ብቻውን ቀረ ይላል። እስቲ ብቻውን ቀረ በሉ እስኪ። እሰይ፣ ብቻውን ቀረ። እችን ሰዓት ነው የሚፈልጋት እግዚአብሔር። ብቻውን ቀረ። አሁን ሕፃን የለም የሚጮህ፣ ሚስት የለችም፣ ሚስቶች ናቸው እንጂ የሉም። ብቻውን ብቻውን ቀረ። መጨረሻ ላይ ሌሊት ይላል አይደል? አንድ ሰው እስኪነጋ ድረስ ታገለው፣ ታገለው፣ ታገለው። ልቀቀኝ ሊነጋ አቅላልቷል ሲለው ካልባረከኝ አልለቅህም። እዴ ሁለት ክፍል ሰራዊት ብለህ ዘምረህ ነበር እኮ detail ኡ ብታወሩ ማለት ነው። No, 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 no፣ no። አሁን ባርከኝ ማለት አድነኝ ነው። አሁን አትርፈኝ ነው። መጽሐፍ ቅዱስ ሲናገር እሺ ልባርክህ ከሆነ ስምህ ማን ነው ሲለው አሁን ወንድሜን አጭበርብሬ ይሄን ያህል ዋጋ ከፍያለሁ። አሁን ራሴን expose አደርጋለሁ፣ ያዕቆብ ነኝ አለ። የጭኑን ሹሉዳ ነካው ይላል መጽሐፍ ቅዱስ ሲናገር። Immediately በዛ ሰዓት ማንከስ ጀመረ። እንዳልኳችሁ ሁሉን አሻግሮ የቀረው በቻለው መጠን ሩጦ ያው ሲደክም ለመያዝ ነው። ምንም ሌላ ፎርሙላ የለውም። ግልጽ ነው። እግዚአብሔር ልባርክህ፣ አዎ ስባርክህ የኔ encounter ይሄ ነው። መሮጫህን ነው የምመታው። ክብር ለጌታ ይሁን። እኔ ልመርቃችሁ፣ አንክሳችሁ ከምታምኑ ሳታነክሱ ብታምኑ አይደል? ብዙዎቻችን እኮ እንታገላለን። ታግለ ቅድም ምስክርነት አልሰማችሁም? የቤቷን ነብዩ አለ ሰዎች ነን። በደንብ evidence ፈልግ አየ አየ አየና እግዚአብሔር መሮጫውን መታው። ሲሮጥ በቃ ሲቆም immediately አመነ። አሁን ኤሳውን ሩጬ ሳይሆን አምኜ ነው ማመልጠው። ክብር ለኢየሱስ ይሁን። ጠዋት ነጋ ይላል፣ ማለዳ ነጋ። ደስ የሚለው good news ያ ሊገለው እየተንደረደረ የመጣ ያ ጀግና ልክ ወንድሙን ባየ ጊዜ እሱ አንክሶም ይገለባበጣል። ሰባት ጊዜ ሰገደ ነው የሚለው። እየተንከባበተ ሲሄድ ታሪኩ ተቀይሯል። ለካ ያቦቅ ሸለቆ ያዕቆብን በነካ ጊዜ እግዚአብሔር አምላክ የኤሳውን ልብ ለውጦለታል። ልንገራችሁ፣ የውጭ ለውጥ ከውስጥ ለውጥ አይቀድምም። እግዚአብሔር ሊባርካችሁ ሲፈልግ መጀመሪያ እናንተን ይነካል። ኧረ አሜን። መነካት ይሆንላችሁ። እስቲ ጮክ ብላችሁ አሜን። እስቲ ቀኝ እጃችሁን እንዲህ አንሱና እንዲህ በሉ፣ ጌታ ሆይ መነካት ይሆንልኝ። ክብር ለኢየሱስ ይሁን። በቃ እንደዚህ እንደዚህ አይነት season ኦች አሉ። ስለዚህ ወደ ኤልያስ ስንመጣ ደረቀ። ተስፋ ያደረገው ነገር፣ የለመደው ነገር፣ ለቀናት የተለማመዳቸው ነገሮች አለቁ። ስለዚህ ቁጥር 9 ላይ ተነስተህ በሲዶና አጠገብ ወዳለች ወደ ሰራፕታ ሂድ፣ በዛም ተቀመጥ፣ እነሆ ትመግብ ዘንድ አንዲት መበለት አዝዣለሁ የሚል የእግዚአብሔር ቃል መጣለት። የእግዚአብሔር ቃል መጣለት። በሉ እስኪ ልመርቃችሁ፣ እግዚአብሔር በቃሉ ይምጣላችሁ። ሀብት እኮ ነው ቃል ካስካለቀ። ክብር ለኢየሱስ ይሁን። እኔ እንዴት እንደምደሰት ቃል ካለው፣ እግዚአብሔር ካበራለት ወገኖች ወይ በ account ካለ ብዙ ገንዘብ ይልቅ የእግዚአብሔር አንዷ ቃል መኖሪያ ትሆናለች። Season ታሳልፋለች። ክብር ለኢየሱስ ይሁን። Account ኣችሁ ያለው እየቀነሰ ይሄዳል። የእግዚአብሔር ቃል ግን እየጨመረ ተስፋ እየሆናችሁ እያመናችሁት፣ ኧረ ክብር ለኢየሱስ ይሁን። መጣለት፣ ሂድ እኔ ትመግብ ዘንድ አንዲት መበለት አዝዣለሁ የሚል የእግዚአብሔር ቃል መጣለት። መጽሐፍ ቅዱስ ሲናገር በአዲስ ኪዳን ላይ በእስራኤል ብዙ መበለቶች ነበሩ። ነገር ግን ኤልያስ የተላከው ወደ ማታምን ሩቅ ወዳለች ሴት ነው። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ውሃስ አጠጭኝ ዘንድ እለምንሻለሁ አላት። ውሃ ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም የአምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሂደሽ እንዳልኩሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጭልኝ። እኔ መቼም ግርም የሚለኝ ኤልያስና ምግብ ምን እንዳስተሳሰራቸው፣ አንተን አይደለም አይደል? ሲደክም እንኳን የተነሳው በምግብ ነው። እንደ jumper። በስመ አብ፣ ጌታ ይባረክ። Appetite የሚሰጥ እግዚአብሔር አይደል? አንድ ወዳጅ አንድ ጊዜ ልጄ አልበላ አለ፣ አልበላ አለ። 9 ወደ ሰባት ልጆች ነው ያሉትና አንደኛው አልበላ አለ። ጸለይንለት አለ ለ appetite። መጨረሻ ላይ እግዚአብሔር የስድስቱን ወንድሞቹን appetite ሁሉ ለሱ ሰጠዋል። እንዴት እንቻለው? በምድር ላይ ዝናብ እስኪዘንብ ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱ ከማሰሮው አይጎልም። አያችሁ፣ ትላንት ተሸሽጎ ሲደረግ ማየት ነው። የሚመጣ ready-made የሆነ የተዘጋጀ ምግብ መብላት ነው። አሁን ሌላ season ነው። አሁን ሌላ ወቅት ነው። ያችን የፈፋ ልምምድ ሂዶ ራሱ ቃል እየተናገረ የሚለማ ትምህርት ጥሩ ጥሩ ነው የገባው፣ ጥሩ ነው የገባው። ሲቀበል ብቻ ሳይሆን ተናግሮ ማድረግን level ኡን ከፍ አድርጎ ወጣ። አሁን እኔ ሳይሆን ቁራ ምልክልህ አንተው ባንደበትህ ተናግረህ፣ ክብር ለኢየሱስ ይሁን። ኧረ አሜን አሜን አሜን። አያችሁ፣ አትፍሪ አላት። አትፍሪ ብቻ ለእኔ ምልሽን አድርጊ። ይሄ ረሃብ እስኪደርቅ ድረስ፣ እስኪያልቅ ድረስ ዘይቱ ከማሰሮ ዱቄቱ ከእንስራው አያልቅም። ደስ የምትል ሰው ነች። እርሷም ሄዳ እንደ ኤልያስ ቃል፣ እስቲ እንደ ኤልያስ ቃል በሉ እስኪ።
ኧረ አቤት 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 ወገኖች ሆይ፣ እግዚአብሔር አምላክ ልባችን ክፍት ያድርገው። እስቲ ጮክ ብላችሁ አሜን። እኔ አንዳንዴ እመኛለሁ፣ ጌታ ሆይ እንደው ምዕራብ አፍሪካ እንደው ተወልጄ ብሆን፣ እዛ አገልጋይ ብሆን ኖሮ እላለሁ። ምክንያቱም እኮ ገና እኮ ሲያስነጥሳቸው ነው man of God ምናምን። እዚህ እኮ ተሰባብረን እናንተን አሜን ለማስበል አሜን የሆነ ነገር እኮ በቃ ቃል መጣለት አሜን። ከዛማ ራስ ጨርሰው መቀበል ይሆንልን። ልባችን እግዚአብሔር ስስ ያደርገው። እንግዳ ሰውዬ መጥቶ እኮ ሊጨርስ እንዴ፣ ሌላ ሰው ቢሆን ይሄ በላተኛ ልጄ ጋር እንዳንጠፋ በል ዞር በል ምናምን ነበር የሚል። ግን በቃ ኤልያስን ይኸውላችሁ በኋላ ማን እንደሆነ የገባት በኋላ ነው። አሳያችኋለሁ ማን እንደሆነ። እስከዛ ድረስ አንድ ለእርዳታ የመጣ ሰው መጥቶ ተናገራት። በቃ እንደ ኤልያስ ቃል ነው ያለችው። ኤልያስን መጥቷል፣ ቤቷ እንግዳ ነው። ግን ነገረ ስራውን ስታየው ዝም ብሎ እንዳልፎ ሂያጅ እንግዳ አይደለም። ቃሉን ሰማች፣ አደረገች። የእግዚአብሔር ቃል እንደሚለው ዱቄቱ ከማድጋው አልተጨረሰም፣ ዘይቱ ከማሰሮው አልጎደለም። ከፍ ያለ ልምምድ ነው። አሁን ኤልያስ የተናገረው ነገር ቃል ያዘለት፣ መሬት ያዘለት። እግዚአብሔር ይመስገን። በጣም ደስ ይላል። ይሄ እንዴት ተናግራችሁ አቤት አቤት አቤት! ለአገልጋይ በጣም ከባድ ነው። በጣም ከባድ ነው። የተናገራችሁት ነገር ሲስት። አንድ ወዳጅ ሲያወራ ሰምቻለሁ። አንድ ጊዜ የሆነ ኮንፈረንስ ሀገር ቤት እኮ ነው። አንዱ አጋንንት አስወጣለሁ ብሎ በጣም ረዘመ ፕሮግራሙ። መጨረሻ ላይ ሳይወጣ ፕሮግራሙ አለቀ። መጨረሻ ምሳ እየበላን አለ፣ እንዴት አይወጣም ይላል አለ። እየተበሳጨ እኮ በቃ አእምሮውን ይዞታል። አንድ አባት ደግሞ አሉ፣ ስማቸውን ለደህንነታቸው ማልጠራ፣ እግዚአብሔር ይመስገን እግዚአብሔር በሄድኩበት ሶስት አጋንንት አያሳጣኝም ይላሉ። በሄድኩበት ጉባኤ ማለት ነው። በቆምኩበት አያሳጣኝም ይላሉ። እና ተናግሮ መፎረሽ፣ ተናግሮ አለመያዝ ከባድ እኮ ነው፣ አደጋ ነው። አምጪ ለእኔ አብይኝ ታያለሽ። እግዚአብሔር ከንግግሩ ጋር ከቃሉ ጋር ካፉ ጋር ወጣለት። ክብር ለኢየሱስ ይሁን። ወጣለት። እዚህም አላሰነበተውም፣ አላሰነበተውም። እዚህም እንዲቆይ አልፈቀደም። እንዲህ የሚል ታሪክ ታነባላችሁ ቁጥር 17። ከዛ በኋላ ማለት ኑሯቸው ተደላድሎ በቃ አሁን ምግብ ነው የቀየሩት። ትላንትና ጎረድ ጎረድ ምናምን ክትፎ ምናምን ነበር። አሁን ወደ ጨጨብሳ ነው የዞረው፣ ቂጣ ነው። እግዚአብሔር ይመስገን። በቃ ምግብ ቀይረዋል። ግን ቤታቸው አሁን ይወራል። አይገርምሽም? ቀናት ናቸው እኮ ዝም ብላችኋል። አይገርምሽም? ዘይቱ አለ፣ check ያደርጋል አለ፣ ዱቄቱ አለ አለ። አይገርምም? በቃ ስለ ዱቄቱ ይዘመራል፣ ስለ ዘይቱ ይዘመራል። ተአምራት ነው ይሄ፣ ምትሃት አይደለም። እግዚአብሔር ተናግሮ ነው ያደረገው። ድንቅ ነው። አሁን ቤታችሁ ዝም ብሎ ገና ኮስኮ ሳትሄዱ የሆነ ነገር ቤቱ ሙልት ሙልት ቢል እንዴ አዳራሽ አትከራዩ የምስጋና ፕሮግራም እንዴት አይነት ተአምር ነው! ያለምንም አስቤዛ ኑሮ ያለምንም ነገር ደስ ይላል። ማታ የሚያወሩት ከዚች ሴት ጋር ልጅሽ እንዴት ነው? ደህና ነው፣ ደህና ነው። እንዴት ነው ምግቡ? በቃ እንደዚህ እየተባባሉ እያወሩ እያለ እግዚአብሔር ነገር ፈላጊ ነው። በጣም ነው ነገር የሚፈልጋችሁ። ዓላማ ሲኖርባችሁ ሰበብ ነው የሚፈልግባችሁ። ይፈልጋችኋል። እንዳትረጋጉ ነው የሚያደርጋችሁ። በፕላን ነው እንዳትረጋጉ። ከዚያ በኋላ የባልቴቱ ልጅ ታመመ፣ ትንፋሹም እስኪያጣ ድረስ ደዌው እጅግ ከባድ ነበረ። ያ የጨጨብሳ ቤት፣ ያ የምግብ ቤት ድብልቅልቁ ወጣ። ህመም ተፈጠረ። እንዲህ አለችው እርሷ ኤልያስን፣ የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴን ታስብ ዘንድ ልጄን ትገል ዘንድ ወደ እኔ መጥተሃል አለችው። ቁጥር 19 በጣም የምወደው ቃል ነው። ኤልያስም ይላል። እስቲ ኤልያስም በሉ ከኔ ጋር። ኤልያስም ገባው፣ አጣብቂኝ ውስጥ እንደገባው ገባው። ግን ከ complain በፊት ከምሬት በፊት የወሰደው እርምጃ ግን በጣም በጣም ደስ የሚል ነው። አሁን ይሄ የሞተ ልጅ ማስነሳት ዱቄት እንደማባዛት ቀላል አይደለም። እየሰማችሁ ነው። ከባድ ነው። እቺ ሴት ደግሞ ትላንትና እኔና ልጄ ብላ ከልጇ ጋር በጣም attachment ቷን ታያላችሁ። ስንሞት እንኳን አብረን እንዳንቀዳደም ብላ የማለች ነች። አሁን ግን ቀደማት፣ ልጇን አጣች። ስለዚህ ምን አለ ኤልያስ? ልጅሽን ስጭኝ አለ። ክብር ለኢየሱስ ይሁን። Wow አያችሁ፣ ሊብል ከፍ እያሉ ልጅሽን ስጭኝ። እቺ ሴት ፈቃዷን አሳየችው። ከብብቷም ይላል ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው፣ በአልጋው ላይ አጋደመው። ወደ እግዚአብሔርም አቤቱ አምላክ ሆይ ልጇን በመግደል ይችን ትቀበለኝ የነበረችትን ባልቴት እንዲህ ደግሞ አስጨነካት ብሎ ጮኸ ይላል። ፊቷ ላይ ምንም አላለም። እሷ ፊት ላይ ፍርሃቱን አላሳየም፣ አለማመኑን አላሳየም። ልጅሽን ስጭኝ አለ። እሷም በእምነት ይሄው አለች። እሱ ወደ ሰገነቱ ገባና መጮህ ጀመረ። ስታምኑ እንደሱ ነው። መልስ ለሌለበት፣ ችግራችሁን ሰምቶ አቃቂር ለሚያወጣ፣ ምንም እልፍ ለማያደርጋችሁ አትጩሁ። ከጮኻችሁ ጥሩ መጮኺያ ቦታ አለ። ኧረ አሜን አሜን። በቃ frustration ይዞ አልቀረበም። አምጪው አላት። በእምነት ነው ያለው። አመጣውና በእግዚአብሔር ፊት። ዛሬ በእምነት አንድ ጉባኤ፣ እዚህ ጉባኤ አንድ ሰው የሞተውን የማይሰራውን ነገር ለጌታ ይስጥ። ኧረ አሜን አሜን አሜን። ክብር ለኢየሱስ ይሁን። ለጌታ አያችሁ፣ ተባበረች። አምጪው አላት። የእግዚአብሔር ሰው ወሰደና አልጋው ላይ መኖሪያዬን መታኸው፣ ቤቴን አፈረስከው፣ እንዳትቀበለኝ አደረግክ። እግዚአብሔርም ኤልያስን ቃል ሰማ ይላል። ክብር ለኢየሱስ ይሁን። አያችሁ፣ ትላንት ሂድ ሲባል ሲታዘዝ የኖረ ቀጠለ። ባንደበቱ ተናግሮ የሆነ የሆነ ነገር ሆነ። አሁን ደግሞ የተአምራት ቁንጮ የሆነው ይሄን የትንሣኤን ኃይል ሊያለማምደው ስለፈለገ በጮኸበት ጊዜ እግዚአብሔር የኤልያስን ጩኸት ሰማ ይላል። ልመርቃችሁ በዚህ ማለዳ እግዚአብሔር ጩኸታችሁን ይስማ። ኧረ አሜን አሜን አሜን። ምን ጥላችሁ እንደመጣችሁ አላቅም። እንደ መልእክተኛ ግን ነግራችኋለሁ። እግዚአብሔር በትንሣኤ ይገናኛችሁ። የማይሰራው ነገር ይስራ፣ የሞተው ነገር ይነሳ። ለእግዚአብሔር ሰጣችሁት አታፍሩም። ጌታ እጅ አይሞትም፣ አይበሰብስም፣ ሕያው ነው። ሰማ፣ የኤልያስን ቃል ሰማ። የብላቴናውን ነፍስ ወደ እርሱ ተመለሰች፣ እርሱም ዳነ። እንዴት ያለ ከፍታ ነው! ትላንት ቁጭ ብሎ ሲበላ የነበረ አንድ ሰውዬ፣ ከዛስ ሰው ቤት ገብቶ የሰውን ማሰሮ ቤት ምናምን እንደዚህ የቀየረ፣ ከዛስ የሞተ በእጁ መነሳት ጀመረ። እንዲህ አለች ሴቲቱ፣ ያለችውን ስሙ። ኤልያስም ብላቴናውን ይዞ ከገነቱ ወደ ቤት አወረደው። ኤልያስም እነሆ ልጅሽ በሕይወት ይኖራል አለ። ልመርቃችሁ፣ እጆቻችሁን ከፍ አድርጉ፣ ቀኝ እጃችሁን። በኢየሱስ ክርስቶስ ስም እነሆ ተአምራታችሁ፣ እነሆ የእናንተ የሆነው ነገር፣ እነሆ አልሰራ ያለው ነገር። ሃሌሉያ! ክብር ለኢየሱስ ይሁን። ሰጣት። እነሆ ልጅሽ በሕይወት ይኖራል አላት። ሰጣት። ሴቲቱ እንዲህ አለች፣ የእግዚአብሔር ሰው እንደሆንክ የእግዚአብሔር ቃል በአፍህ በእውነት እንዳለ አሁን አወቅኩ አለች። አሁን አወቅኩ። ይህን ሁሉ ሳደርግ ትሆን ይሆናል ብዬ ነው። አሁን ግን አወቅኩ። በቂ እኮ ነው። በቃ ለአንዲት ሴት በዚህ level እግዚአብሔርን ማስተዋወቅ ትልቅ ነገር ነው። ክብር ለኢየሱስ ይሁን። የሚሰራ አምላክ፣ የሚሰማ አምላክ፣ ነገርን የሚቀይር አምላክ። ኧረ አሜን! ክብር ለኢየሱስ ይሁን። ኮርሱ አለቀ፣ encounter ኡ አለቀ። ከዱቄት ጋር ያላት፣ ከቁራ ጋር፣ ከሞተ ነገር ጋር ይህን ሁሉ ሲያደርግ እግዚአብሔር purpose ኡ አንድ ነው፣ ዓላማው አንድ ነው። ኤልያስን በአክዓብ ፊት መግለጥ፣ ኤልያስን በዚያ ግልሙትና ላይ የእግዚአብሔርን ክብር እንዲገልጥ ማለት። ወገኖች ሆይ፣ በላንም ጠጣንም ተሰራልንም ቤትም አገኘ መኪናም ነዳን whatever፣ በምድር ላይ የኖራችሁበትን ዓላማ ካልኖራችሁ እግዚአብሔር ከስሯል። የእግዚአብሔር ቢዝነስ በጣም ከስሯል። እግዚአብሔር ለክብሩ ትውልድን ላበላሸው ለዛ አምላክ የለም ተብሎ በሚነገርበት የበዓል ነቢያት እንዳሸን በፈሉበት በዛ ዘመን አንድ ሰው ወለወለና ወጣው። ኧረ አሜን አሜን አሜን። እግዚአብሔር ይስራችሁ ወገኖች ሆይ፣ መስሏችሁ እንዳንሟሟቅ እዚህ እንደው እዚች አጭር ጉባኤ፣ እዚች አጭር አዳራሽ እንደው ስንገፋፋ አገር ሁሉ የዳነ እንዳይመስላችሁ። ውጩ የተዘረፈ ነው። ውጩ ብዙ ነገር አለ፣ ብዙ ልብ ሰባሪ ነገር አለ። እግዚአብሔር አምላክ በሕይወታችሁ በዘመናችሁ እግዚአብሔር ትውልድ ለሚፈራው ነገር ይግለጣችሁ። ይህን season እግዚአብሔር ይስጣችሁ።
የመሸሸጊያውን አታበላሹት። Practice የማድረጊያው የ encounter ኡን ጊዜ አታበላሹት። ምንም ማንም በሌለበት፣ ሰው በማያይበት፣ ለብቻው ያለማመደውን በሁለት ቤተሰቦች በእናትና በልጅ መካከል አደረገው። ከዛስ አሁን ለሕዝብ ትበቃለህ አለው። አሁን እግዚአብሔር ሊገልጥ ላለው ነገር you are ready። እና ኤልያስ ሆይ ውጣና ለአክዓብ ተገለጥ። ለማን? ለፈራኸው፣ ለሸሸኸው። ወገኖች ሆይ፣ አክዓብ እኮ በዲፕሎማሲ እየተማማለ ከአገራት ጋር ሁሉ ፈልጎታል ነው የሚለው። ሄደ፣ ተገለጥ፣ ተገለጥ። ምን አደርጋል? እኔ ዝናብን እሰጣለሁ። እኔ የምድርን በረከት እመልሳለሁ። ሰው ያጣውን ነገር በእኔ እመልሳለሁ። የ3 ዓመቱ ረሃብ፣ የ3 ዓመቱ ድርቀት በደንብ አድርጎ ስለገረፋቸው አሁን ተራው መጣ። የሚገርማችሁ ሄደ። ይህን ትንሽ እንናገርና ጨርስ። ሄደ። ኤልያስም እንደመጣለት እንደ እግዚአብሔር ቃል ለአክዓብ ሊገለጥ ሄደ። በሰማርያ ምዕራብ ጸንቶ ነበር። አክዓብ የቤቱን አዛዥ አብድዮን ጠርቶ፣ አብድዮ እግዚአብሔርን እጅግ ይፈራ ነበር። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ እሱ 100 ነቢያትን ወስዶ 50 50ውን በዋሻ ውስጥ ሸሽጎ ይመግባቸው ነው። ከአክዓብ አብድዮም በአገሩ መካከል ወደ ውሃ ምንጭ ሁሉና ወደ ወንዝ ሁሉ ሂድ እያለው፣ እንግዲህ ከከተማ ወጥቶ ውሃ በቦቲ እንደሚባለው ማለት ነው ፍለጋ ድረስ በዚህ አይነት desperation ላይ ኤልያስ ተገለጠና ለአብድዮ እንዲህ አለው፣ ሂድ ለጌታ ኤልያስ ተገኝቷል በለው አለ። አብድዮ መዘመር ጀመረ። ጌታዬ ሆይ፣ እኔ እኮ ይኸው በኣል ነቢያት ሊያጠፉ ባሉ ጊዜ ሂጄው ሸሽጌ ልታጠፋኝ ነው ወይ? ይሄን ተገኝቷል ካልኩ በኋላ መልሰህ ብትሰወር ያልተፈለክበት ቦታ የለም። በሕያው አምላክ ስም እምልልሃለሁ፣ ሂድና ተገለጥ አለው። ከመሐላ በኋላ ሄዶ ጠራው፣ ተናገረ ለአክዓብ good news። ከ3 ዓመት በኋላ ኤልያስ ተገኘ፣ ኤልያስ ተገኘ፣ ኤልያስ ተገኘ። ንጉሱ አልፈጀበትም ጊዜ፣ ሩጦ መጣና በቁጣ ተገለጠ። ሊያስፈራራው፣ intimidate ሊያደርገው ንጉሱ ነው። አሁንም አንተ ነህ እስራኤልን የምትገለባብጥ ሲለው አሁን ተራው ደርሶታል። ዝም ብሎ የቁራ ስጋ የማይሰራ እንዳይመስላችሁ። እግዚአብሔር ያብላችሁ እንጂ ብርቶች ነው የምትሆኑ። ታውቃላችሁ፣ እኔ እስራኤላውያን አሁን በጣም ለምን እንደዚህ ጠንካሮች እንደሆኑ ታውቃላችሁ? መናው እኮ ነው። ይሄ እኔ መገለጥ ነው፣ ውሰዱልኝ የኔ መካሻ ብላችሁ። መና የበላን ትውልድ ዝም ብለህ አትጥለው። በቁራ የተመገበ ሰው ዝም ብለህ፣ ክብር ለኢየሱስ ይሁን። ይሄን ሰው እንደ ድሮ እንደለመደው intimidate አድርጎ ሊያስበረግገው እኮ ነው። እስራኤልን የምትገለባብጥ አንተ ነህ ሲለው፣ አንተና የአባትህ ቤት ናችሁ። አሁን የነበሩ አጃቢዎች ምን ሊሉ እንደሚችሉ አስቡት። ንጉሱን ይናገራል። ከዛ ተቀየረ። ስልጣን እዛው ላይ ነው shift ያደረገ። ሂድና አለው። ወገኖች፣ ዝም ብላችሁ ታሪክ ስታነቡ እኮ ቀላል ይመስላል። ሂድና የአባትህን ነቢያቶች ሰብስበህ እኔ በምልህ ተራራ ላይ እንገናኝ። አምላክ ማን እንደሆነ በዛ። ኧረ አሜን፣ አሜን፣ አሜን። ከኖራችሁ በእናንተ አምላክ ይታወቅ። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ ነው በቃ የመጨረሻ አምላክ ማን እንደሆነ። ወገኖች ሆይ፣ አክዓብ እንደ ሕፃን ልጅ ነው፣ ኮለለለለለል እያለ ሄደ ሄደ፣ እየበረረ ሄደ። ነቢያቶቹን በቃ ዛሬ ነው ጉዳችሁ፣ አንድ ሰውዬ መጥቷል። 430 versus 1። ወገኖች፣ ግርግር የለውም። እግዚአብሔር ሲሰራ አንዱ ኤልያስ በቂ ነው። አንድ ተአምር በቂ ነው። አገር አነጋጋሪ ለመስራት እግዚአብሔር ትንሽ ነገር ነው የሚፈልገው። ቴስብያዊ ኤልያስ ከተገኘ እግዚአብሔር የትውልድ ፊት ይቀይራል። ክብር ለኢየሱስ ይሁን። ታሪኩን ታውቃላችሁ። ሰብስቧቸው መጣ። ይሄ ደግሞ አቤት እንዴት እንደሚዝናና! Confidence እኮ በቃ relax የምታደርጉት እኮ ለዛ ነው። ድንጉጦች እኮ አይደለንም፣ አምላክ ያለን ሰዎች ነን እንጂ ስታዩ logically 430 ቁጥሩ ብቻ ያስደነግጣችኋል። ሌላውን ነገር ትታችሁ ቁጥሩ ብቻ mock ማድረግ ነው ይጀምራል። በቃ እንዲህ ይደረግ፣ እንዲህ ይደረግ፣ እንዲህ ይደረግ። ደስ የሚለው ነገር የገባው አንድ ነገር ስለሆነ ኤልያስ ተአምራት ከማድረጉ በፊት ፈርሶ የነበረውን የእግዚአብሔርን መሰዊያ አደሰ። የኮራት ፈፋ ትምህርት መሰዊያን ወደ ማደስ ነው። ችግሩን አየው የት ላይ እንደሆነ።
የእስራኤል ችግር መሰዊያ ነው። ኧረ አሜን አሜን። ልመርቃችሁ በዚህ ማለዳ፣ በዚህ ከሰዓት ሆኗል። እግዚአብሔር መሰዊያችሁን ያድስ። አደሰ። እድል ልስጣችሁ አለ። አይቀዳደም። ታውቃላችሁ፣ ያለው ሰው እኮ በቃ relax ነው የሚያደርገው። Take advantage፣ ሞክሩ፣ ጥሩ አምላካችሁን። በዓሉ ሆይ ስማ ያሉ ደረታቸው እየደቁ እየጫሩ እንደለመዱት ቢል ነው ድምፅ። እንዲህ አለ ሲጸልይ፣ እሷን ብቻ ልናገር። መሰዊያውን ውሃውን ከታች ካደረገ በኋላ፣ ሁሉን ነገር ካደረገ በኋላ ወደ እግዚአብሔር፣ እግዚአብሔር ሆይ አንተ አምላክ እንደሆንክ እኔም ያንተ ባሪያ እንደሆንክ ይታወቅ። በዛ ቅጽበት እሳት ከሰማይ ወረደች፣ መሰዊያውን በላች። እነዛ ሕያዋን ወደማይመለሱበት በቂሶን ወንዝ ወርዶ ሂድ ለአክዓብ ተገለጥ፣ አምላክ አለ። አሁን በጣም ታውቃላችሁ፣ ወቅቱ የመጨረሻ የመጨረሻ አምላክ የለሽ ትውልድ መካከል እያለፍን ስለሆነ ወገኖች ሆይ፣ በብዙ ነገር የተሸነፈ፣ በብዙ ነገር አንገት የደፋንበት ዘመን ነው። ግን ቤተ ክርስቲያን አለች። እግዚአብሔር ለዚህ ቀን አዘጋጅቶናል። ጓዳችሁን ግቡ፣ እግዚአብሔርን ቃል encounter አድርጉት። እግዚአብሔር በእናንተ አንድ ሰው አንድ ትውልድ ያተርፋል። ክብር ለኢየሱስ ይሁን። አምላክ በሰማይ አለ። ለፈራሁት ነገር እገለጣለሁ። ተራነት ከዘመናችን ይውጣ። እግዚአብሔር ለክብሩ ይጠቀምብን። እንነሳና እንጸልያለን። ክብር ለኢየሱስ ይሁን።